ወዳጄ፣ የሰው ልጅ ዝቅ እንዳለ አይቀርም። አንድ ቀን ከዝቅታው ወደ ላይ ወደ ሰማይ ከፍ ብሎ የሚወጣበት ቀን ይኖረዋል። ዋናው ነገር በመጀመሪያ ከዝቅታ ወደ ከፍታ የወጣህበትን መሰላል ልብ ብለህ ማስተዋል ያስፈልጋል። ምክንያቱም ለመወጣጫ ለከፍታ ምክንያት የሆነው መሰላል ነገ በነገሮች አጋጣሚ እላይ ሳይመች ሲቀር፣ ነገሮች ላይ እንደጠበካቸው ሳይሆኑ ሲቀሩ ልትመለስበት ትችላለህና ወደ ላይ የወሰደን መንገድ፣ ወደ ላይ ያወጣህን መሰላል በተለይ የመጀመሪያውን መርገጫ ማክበር ያስፈልጋል። የታችኛውን ክፍል ማለት ነው። እናም ወዳጄ፣ ይህንን መሰላል እኔ ወደ ላይ ወጥቻለሁ፣ አንዴ ከፍ ብያለሁና አልመለስም ብለህ መርገጫዎቹን አትሰባብራቸው። በጥንቃቄ ውጣ። ምክንያቱም አንድ ቀን እላይ ሳይመች ሲቀር ወደ ታች መመለሻ ሊሆኑ ይችላሉና። ማንም ሰው በሕይወት ዘመኑ ባለበት ቆሞ አይቀርም። ከፍታና ዝቅታ ያለ ነው። ማግኘት ማጣት ያለ ነው። ነገሮች ሁሉ ሁለት ሁለት ሆነው ነው የተፈጠሩት። ማግኘትና ማጣት፣ ቀንና ሌሊት ፈጣሪ ሲፈጥራቸው ጥንድ ጥንድ ያደረጋቸው በምክንያት ነው። ምክንያቱም ጨለማውንም ብርሃኑንም ካላወቅን መምሸት መንጋቱ እንደምን ይታወቃል? ማታ የምንለው ቀን ስላለ ነው። ቀን የምንለውም ደግሞ ማታ ስላለ ነው፣ ወይም ምሽት ስላለ ነው። ትላንት ያልነው ዛሬን ስለምናውቀው ነው። ልብ በል፣ ሁሉም ነገር ምድር ላይ ሲፈጠር ሁለት ሁለት ነው። አንዱ ያለ አንዱ ምንም ነው። እኛም ሰዎች አንዳችን ያለ አንዳችን ባዶ ነን። እርስ በርስ መተባበር፣ እርስ በርስ መተጋገዝ ግዴታችን ነው። ለማንም ብለን አይደለም፣ ለራሳችን። ቸር ይግጠመን። እርስ በርስ እየተረዳዳን እየተጋገዝን አብረን የምንቆይ ሰዎች ያድርገን። ንጉሠ ማኑኤል ብርሃኑ።